ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ተናገሩ። ሀብሩ ወረዳ ውስጥ በሚገኘውና የሚሊሻ አባላት የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ባሳለፍነው ሰኞ ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስት የአካባቢው ነዋሪዎች ለቢቢሲ ተናግረዋል። የሰሜን ወሎ ዞን አንድ ከፍተኛ ኃላፊም ጥቃቱ መድረሱን ለቢቢሲ አረጋግጠዋል። ጥቃት የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል ጥቃት ሸሽተው የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከተጠለሉበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተነግሯል። እንደ ነዋሪዎቹ ገለጻ በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የሄዱ ታጣቂዎች ናቸው። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁና ድምጻቸውን እንዲነበብ ያደረግነው ነዋሪዎች የጥይትና የቦምብ ድምጾች ሲሰሙ እንደነበር የተናገሩ ሲሆን በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱን ተናግረዋል። አንድ ነዋሪም ስለተፈጠረው ይህንን ብለዋል።
ሰልጣኞቹ ያሉበት ካምፕ ነው ተኩሱ የጀመረው። ከፍተኛ ተኩስ ነበር። 30 ደቂቃ ያህል ነው ተኩሱ የቆየው። ብዙ ኢላማ ያደረጉት እነሱን ስለሆነ ነው እንጂ ያለነው ሸራ ቤት ላይ ነው። በጣም ከባድ ነበር። ተኩሱ ወደ እኛ ለመዞሩ ነው እንጂ እንደምንም ተኝተን ነው ሕይወታችንን ያተረፍነው። በመጠለያው ውስጥ የነበሩ በተለይ እናቶችና ሕጻናት እጅጉን ተረብሸው ነበር።
ተኩሱ ከቆመ በኋላ የተፈጠረውን ለመመልከት ንጋት ላይ ወደ ካምፑ መሄዳቸውን የገለጹ ሁለት ነዋሪዎች በሰልጣኞች የሸራ ካምፕ ውስጥ የሞቱና የተጎዱ ሰዎችን መመልከታቸውን ገልጸዋል። አንድ ነዋሪም እንዲህ ሲሉ እማኝነታቸውን ለቢቢሲ ሰጥተዋል።
ከነጋ በኋላ ያው የማሰልጠኛ ካምፑና እኛ የምንኖርበት መጠለያ ጎን ለጎን ስለሆነ ሄደን ነበር። ከመጡት ወገን ነው ተብሎ ሲቪል ልብስ የለበሰ አንድ ሰው ወድቆ አይቻለሁ። ከእነዚህኞቹም ከሚሰለጥኑት አካሎች ወደ 39 የሚሆኑ ወድቀው አይቻለሁ። እዚያው እነሱ ግቢ ላይ ነው ይህንን ያየሁት። የቆሰሉም አሉ። ምን ያህል እንደሆኑ ቁጥራቸው አላውቅም።
ሌላ የአካባቢው ነዋሪ በበኩላቸው በጥቃቱ የተገደሉ ሰዎችን ቁጥር 46 አድርሰውታል።
ተኩሱ ከቆመ በኋላ ማን እንደተጎዳ ምን እንደሆነ ለማወቅ ሄድን። እዛ ስንሄድ የሞቱትም በየቦታው ወድቆ ነበር። የቆሰሉትም በዛው ልክ። የሞቱት 46 ይሆናሉ። የደረሰባቸው ጉዳት ቢለያይም የቆሰሉት 52 አካባቢ ይሆናሉ። የቆሰሉት ወደ ሐኪም ቤት እንዲሄዱ ተደረገ። የሞቱትን ደግሞ በመጠቅለል ወደ የቤተሰቦቻቸው እንዲላክ ተደረገ።
የሞቱና የተጎዱ ሰዎች ቁጥር ከዚህ እንደሚበልጥ የሚጠቅሱም ነዋሪ በመጠለያ ጣቢያው የነበረና በሚሊሻነት ተመዝግቦ ስልጠና ላይ የነበረ አንድ ግለሰብም በጥቃቱ ተገድሎ የቀብር ስነ ስርዓቱ መፈጸሙን ገልጸዋል።
የታጠቁ ኃይሎች ናቸው ያሉበት ድረስ ገብተው ጥቃቱን የፈጸሙባቸው። በዚህም ቁጥሩ በውል ባይታወቅም ወደ 56 ሰዎች መሞታቸውንና ወደ 53 ሰዎች መቁሰላቸውን ሰምቻለሁ። ተማርከው የሄዱ አሉም ተብሏል።
በጥቃቱም ጉዳት የደረሰባቸው ሰዎች ለተጨማሪ ሕክምና ወልዲያና ሌሎች አጎራባች አካባቢዎች ወደሚገኙ የሕክምና ተቋማት እንደተወሰዱም ምንጮቹ አክለዋል። ቢቢሲ ጉዳት የደረሰባቸው ሰዎች በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ይገኙ እንደሆነ ለማጣራት ያደረጋቸው ጥረቶች አልተሳኩም። ቢቢሲ ያነጋገራቸው አንድ የሰሜን ወሎ ዞን ከፍተኛ አመራር ለሚሊሻ አባላት ስልጠና ሲሰጥበት በነበረ ካምፕ ላይ ጥቃት መፈጸሙን አረጋግጠዋል። ጉዳቱ ደርሷል ያሉት ከፍተኛ ኃላፊው የጉዳቱን መጠን በተመለከተ መረጃ ገና እየተሰበሰበ መሆኑን ተናግረዋል። ከጉዳት አኳያ ያለውን ዝርዝር መረጃ እንዲያጣራ ቦታው ላይ የተመደበ ሰው መኖሩንም ኃላፊው አክለዋል። ቢቢሲ ካነጋገራቸው የጃራ መጠለያ ጣቢያ ነዋሪዎች አንዱ ጥቃት የተፈጸመው በክልሉ በሚንቀሳቀሱ የፋኖ ኃይሎች እንደሆነ መስማታቸውን ገልጸዋል። የአማራ ፋኖ ብሔራዊ ኃይል የተባለ ቡድን አንድ አመራርም የቡድኑ ታጣቂዎች ጃራ ካምፕ እየተባለ በሚጠራው ወታደራዊ ማሰልጠኛ ካምፕ ላይ ጥቃት መፈጸማቸውን አስታውቆ ነበር። የታጣቂ ቡድኑ አባላት ሌሊት ላይ ከፍተውታል ባሉት ጥቃት በርካታ የአድማ ብተና
መካከል የሚፈጠሩ የእርስ በርስ ግጭቶችና የቡድን ጸቦች በአብዛኞቹ ትምህርት ቤቶች እየተበራከቱ መምጣታቸውን ገለጸ። በሌላ በኩል ግጭት ባለባቸው በተለይም በአማራና በኦሮሚያ ክልሎች በታጣቂዎችና በመንግስት የጸጥታ አካላት መካከል የቀጠሉ ግጭቶች በተማሪዎች ላይ ከፍተኛ ስጋት የፈጠሩ መሆናቸውን ጠቁሟል። በአንዳንድ ትምህርት ቤቶች አካባቢ ጫት፣ ሺሻና ፑል ቤቶች መበራከት፣ በጥቂት ትምህርት ቤቶች ደግሞ ህጻናት ላይ አካላዊና ስነ ልቦናዊ ጉዳትን የሚያስከትሉ ቅጣቶች መኖራቸውን፣ ዛቻ፣ ማስፈራራትና ጾታዊ ትንኮሳዎች በሴት ተማሪዎች ላይ በመምህራንና በተማሪዎች የሚፈጸም መሆኑንም በጥናት ደርሼበታለሁ ብሏል። ኢሰመኮ ይህን የገለጸው ትምህርት ቤቶች ለተማሪዎች ምቹ መሆናቸውንና የተማሪዎች የሰብአዊ መብቶች አጠባበቅ ሁኔታን አስመልክቶ በአዲስ አበባ፣ በአፋር፣ በአማራ፣ በጋምቤላ፣ በኦሮሚያና በደቡብ ኢትዮጵያ ክልሎች በሚገኙ 61 የመንግስትና የግል አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ ባደረገው ክትትል የተለዩ ግኝቶችና ምክረ ሀሳቦች ላይ ከባለድርሻ አካላት ጋር ባካሄደው ውይይት ነው። በዚህ ጉዳይ ላይ ተጨማሪ እንዲነግሩን የኢሰመኮ የሴቶችና የህጻናት መብቶች ስራ ክፍል ዳይሬክተር ሰላማዊት ግርማይን በስልክ አግኝተናቸዋል።
የሰብአዊ መብቶች አያያዝና ምቹነት ላይ የተካሄደው በትምህርት ቤቶች ላይ በአዲስ አበባ፣ አፋር፣ አማራ፣ ጋምቤላ፣ ኦሮሚያና ደቡብ ኢትዮጵያ ክልሎች ላይ የተመለከቱ የ61 ትምህርት ቤቶች ነው። የመንግስትም የግልም ትምህርት ቤቶች የአንደኛና ሁለተኛ ደረጃ ትምህርት ቤቶች ያካትታል። በዚህም ደግሞ ያው ግኝቶች ተለይተው ያው ምክረ ሀሳቦችን ለየባለድርሻ አካላት ከተሰጠ በኋላ ያው የምክክር መድረክ አካሂደናል ማለት ነው። የምክረ ሀሳብ አፈጻጸም ላይ በአጭር፣ በመካከለኛ፣ በረጅም ጊዜ የምንፈጽማቸው ላይ መግባባት ላይ ለመድረስ የተደረገ የውይይት መድረክ።
ምን ያህል ትምህርት ቤቶች ይሆናሉ? አሀዝ ካለ?
61 ትምህርት ቤቶች ነው ያካሄድነው። በአሁኑ ግን ምክክር መድረክ የተዘጋጀው 29ኙ ላይ ነው።
ምንድን ነው ያገኛችሁት? የተነሱት ነገሮችስ ምንድን ናቸው?
ከ61ዱ ላይ እንግዲህ 29ኙን የለየንበት ሂደት ምንድን ነው? በጣም በሰብአዊ መብት አያያዝ ትንሽ የባሰ የሰብአዊ መብት አያያዝ ሁኔታዎች አሉ፣ ሰፊ ችግሮች አሉ ብለን የለየናቸውን ነው ማለት ነው በዚህ መድረክ ቅድሚያ ሰጥተን የተወያየ ነው። ስለዚህ በዚህም እንግዲህ ያው የተለያዩ እንደ ማንኛውም የትምህርት ሂደት በተለይ ከሰብአዊ መብቶች ጥበቃ የተለያዩ ዓለም አቀፍም የሀገር አቀፍም በህገ መንግስቱም የሚጠበቁ ወይም ከትምህርት ቤቶች በራሳቸው የትምህርት መመሪያ መሰረት ሊሟሉ ይገባል ተብሎ ከተቀመጡ ስታንዳርድ አንጻር ከበፊት ከነበረው አሁን ላይ ምን ለውጦች ተገኝተዋል፣ ምን በጎ ነገር ተገኝቷል፣ የቀሩ ክፍተቶች ምንድን ናቸው፣ በምን መንገድ ደግሞ ማሻሻል እንችላለን የሚሉትን ደግሞ የያዘ ምክረ ሀሳብ ደግሞ ሰጥተናል ማለት ነው።
ምንድን ነው ግን ያገኛችሁት finding ምን ያሳያል? በዚህኛው ዙሪያ ያያችሁት ለምሳሌ ከጾታዊ ትንኮሳ አንጻር፣ ከምቹነት አንጻር የተነሱ ነገሮች አሉና ያገኛችሁት ጥቅል ውጤት ምን ይመስላል?
ዝርዝሩ እንግዲህ ያው እንትኑ ላይ ተቀምጧል። ግን ጠቅለል አድርጎ ለመግለጽ ያህል አሁን ከጤና አጠባበቅ አንጻር ለምሳሌ በጎ ተሞክሮ የጀመሩ በሪፈራል ወይም በአካባቢያቸው ካለው ጤና ጣቢያ ጋር ተቀናጅተው የሚሰሩ በጥሩ መንገድ የሚሰሩበት የነበሩ ትምህርት ቤቶች አግኝተናል። አንዳንዶች ደግሞ ጠንካራ የሆነ የቅብብሎች ስርዓት የሌላቸው ትምህርት ቤቶች ለይተናል ማለት ነው። እንደዚሁም ደግሞ ከስነ ተዋልዶ ግንዛቤ፣ ትምህርት አሰጣጥ፣ የስነ አእምሮ ጤና ጋር የተገናኙ ደግሞ የተለያዩ የምክር አገልግሎቶች ደግሞ ያሉባቸው እንዳሉ ሆኖ ደግሞ የሌሉባቸው ትምህርት ቤቶች ተገኝቷል ማለት ነው። እንደዚሁም ደግሞ የተለያዩ የጾታዊ ጥቃት ሲኖሩ የመከላከል ስራዎች፣ እንደዚሁም ደግሞ ተጠያቂነትን ማስፈን ላይ ያው በተመሳሳይ መንገድ ማለት ነው የመከላከል ስራውንም ከጸጥታ አካላት ጋር ተቀናጅተው በጣም በጥሩ ሁኔታ የሚሰሩ ጥሩ ምሳሌ የሆኑ ትምህርት ቤቶች መኖራቸው እንዳለ ሆኖ ደግሞ ያን ትምህርት ቤት ያንን አሰራር ደግሞ አጠናክረው ደግሞ ያልተገኙ ያው የማይሰሩበት ትምህርት ቤቶች ደግሞ ለይተናል ማለት ነው። እንደዚሁም ደግሞ ግጭቶች በሚኖርባቸው ቦታዎች ደግሞ አንዳንድ የትምህርት እዛ ጋር በተገናኘ ያው ስጋት የመኖር ተማሪዎቹ ላይ ያለመረጋጋት ደግሞ ያሉባቸው ደግሞ አንዳንድ ትምህርት ቤቶች ደግሞ ለይተናል ማለት ነው። ስለዚህ አካላዊና ስነ ልቦናዊ ጉዳት እንዳያስከትሉ በዚህ መንገድ እንግዲህ ድጋፍ የሚደረግባቸው አሰራሮች እንዲስተካከሉ፣ የአሰራር ስርዓቶች እንዲሻሻሉ ለማድረግ፣ እንደዚሁም ይሄ በአስተማሪዎች በተለያየ ነገር ያው ዛቻ፣ ማስፈራሪያ የመሳሰሉትም ያው እንደ መብት ጥሰት ስለሚታዩ ከሱ ጋር የተያያዙ ነገሮች ላይ የመከላከል ስራ ላይ ከሌሎች ተቋሞች ጋር ተቀናጅተው የትምህርት ማስተማሩን ለህፃናት ምቹ የሆነ ከባቢያዊ ሁኔታ እንዲኖር ለማድረግ የተደረገ የክትትል ስራ ነው ማለት ነው።
እሺ፣ እንደው በመጨረሻ ግጭት ባለባቸው አካባቢዎች ከሌሎች አካባቢዎች በተለየ የተንጸባረቀ የተለየ ነገር አለ? ቤቶች
ህጻናቶቹ ላይ የአካላዊም ሆነ የስነ ልቦና ጭንቀቶች የሚያስከትሉ ሁኔታዎች ይኖራሉ ማለት ነው፣ ስጋቶች ማለት ነው። ስለዚህ እነዚህም ደግሞ ከህፃናት መብት አንጻር ስናየው ማለት ነው ያው ህፃናት የተረጋጋ የትምህርት ሂደት ከሌለ፣ ስጋት ካለ ያው ትምህርት ሂደታቸው ላይ ያው እንቅፋት ስለሚሆን ያንን ስጋት የሚቀረፍበትን አሰራር ትምህርት ቤቱ ማድረግ የሚገባቸው እርምጃዎች ላይ የጋራ መግባባት ላይ ተደርሷል ማለት ነው።
ይሄ ምን ማለት ነው? ወደ ትምህርት ቤት ሊሄዱ ሲሉ የግጭት አካባቢ ስለሆነ አደጋ ይፈጠርብናል የሚል ጭንቀት ነው ወይስ ሌላ?
አዎ፣ ትምህርት ቤቶች ሁሉም እንግዲህ አሁን ስነ ልቦና ድጋፍ የሚሰጡበት አሰራር ያላቸው ስለሆነ እሱን ማጠናከር ማለት ነው። ስጋቱ እዛ ትምህርት ቤት ውስጥ እንደማይኖር ከአካባቢው የጸጥታ አካላት ጋር በቅርበት መቀናጀት፣ ትምህርት ቤቱ አካባቢ ያ ስጋት እንዳይኖር ማለት ነው። ህጻናቶቹ ሲሄዱ ከትምህርት ቤት ወጥተው ቤት በሚደርሱበት ሰዓትም ደግሞ ያለው ጥበቃ እንዲጠናከር የማድረግ ስራ ማለት ነው። ከቤታቸው ወደ ትምህርት ቤት የሚመጡበት፣ ከትምህርት ቤት ወደ ቤታቸው የሚሄዱበት ሂደት ከስጋት ነፃ የሆነ እንዲሆን የማድረግ ስራ ማለት ነው። የክትትሉ ዓላማና እንደዚሁም የመድረኩ ዓላማ እነዚህ የህፃናት መብቶች የትምህርት በተለይ ሂደቶች ያው መብቶች የሚከበሩት ተቋማት በቅንጅት ሲሰሩ ስለሆነ ያው እንደ ኮሚሽን ማለት ነው የሰጠነው ምክረ ሀሳብ መንግስታዊ የሆኑ ያልሆኑም ተቋማት ማለት ነው የትምህርት ማስተማር ሂደቶች ለህፃናት ምቹ እንዲሆኑ በቅንጅት የሚሰሩበትን አሰራር እንዲያጠናክሩ ጥሪ እናቀርባለን።
እሺ፣ በጣም አመሰግናለሁ።
የፈረንሳይ ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ ነው። ቀዳማዊት እመቤቷ ብሪጂት ማክሮን ሴት መሆናቸውን የሚያረጋግጥ የፎቶግራፍና ሳይንሳዊ ማስረጃ የሚያቀርቡት ለአሜሪካ ፍርድ ቤት ነው። የፈረንሳይ ፕሬዚዳንትና ባለቤታቸው እነዚህን ማስረጃዎች የሚያቀርቡት ቀኝ ዘመም ተጽዕኖ ፈጣሪዋ ካንዳስ ኦዌንስ ብሪጂት ማክሮን ሲወለዱ ወንድ ነበሩ በማለት ያሰራጨችው መረጃ ስም ማጥፋት ነው በሚል ለከፈቱት ክስ ማስረጃ መሆኑን ጠበቃቸው ተናግረዋል። የቀዳማዊቷ እመቤት ጠበቃ ቶም ክሌር ለቢቢሲ እንደተናገሩት ቀዳማዊት እመቤቷ የገጠማቸው ስም ማጥፋት በከፍተኛ ሁኔታ የሚያበሳጭ መሆኑንና በፕሬዝዳንቱ ላይ ተጽዕኖ ማሳደሩን አመልክተዋል። ቀዳማዊት እመቤቷ እርጉዝ ሳሉ እና ከባለቤታቸው ኢማኑኤል ማክሮን ጋር ልጆችን ሲያሳድጉ የሚያሳዩ ፎቶግራፎች ለፍርድ ቤት እንደሚቀርቡም ጠበቃው ተናግረዋል። በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የወግ አጥባቂው ዴይሊ ዋየር የቀድሞ አባል ተንታኝ የነበረችው ካንዳንስ ኦዌንስ በተደጋጋሚ ቀዳማዊት እመቤት ብሪጂት ማክሮን ወንድ ናቸው ስትል ስትናገር ተሰምታለች። ይህ የፕሬዝዳንቱ ባለቤት ጾታ ጉዳይ መነጋገሪያ መሆን የጀመረው ከዓመታት በፊት ነበር። በተለይ በአውሮፓውያኑ 2021 ፈረንሳውያኑ ዩቲዩበሮች አማንዲን ሮይና ናታሻ ሬ ይህንን ጉዳይ አንስተውት ነበር። ፕሬዝዳንቱና ባለቤታቸውም በዩቲዩበሮቹ ላይ የስም ማጥፋት ክስ በ2024 ለፍርድ ቤት አቅርበው አሸንፈዋል። ነገር ግን ይህ ውሳኔ ማስረጃን መሰረት ባደረገ ሁኔታ ሳይሆን ሀሳብን በነጻነት ከመግለጽ መብት ጋር በተያያዘ ውሳኔው ቢቀለበስም ጥንዶቹ ይግባኝ ጠይቀዋል። ባለፈው ሐምሌም ጥንዶቹ ተአማኒ ማስረጃዎችን በመተው የታወቁ ስም አጥፊዎችንና የሴራ ተንታኞችን ሀሳብ አራምዳለች በማለት በካንዳንስ ኦዌንስ ላይ ተመሳሳይ ክስ አሜሪካ ውስጥ ከፍተዋል። በአሜሪካ ውስጥ በታዋቂ ሰዎች ላይ የስም ማጥፋት ተፈጽሟል የሚል ክስ ከቀረበ ከሳሽ ተከሳሽ ሆን ብሎ በክፋት ሐሰተኛ መረጃን ማሰራጨቱን ወይም ለእውነት ግዴለሽ በሆነ ሁኔታ መፈጸሙን ማረጋገጥ አለበት። ባለፈው ነሐሴ ፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፓሪስ ማች ለተባለው መጽሔት በካንዳስ ኦዌንስ ላይ ሕጋዊ መንገድን ለመከተል መምረጣቸውን አስረድተዋል። የካንዳስ ኦዌንስ ጠበቆች በበኩላቸው የቀረበባቸውን ክስ ውድቅ አድርገው በዴላዌር ግዛት ክስ መመስረቱ ራሷን መከላከልን አስቸጋሪ ለማድረግ ታስቦ ነው በማለት ተቃውሞታል። ተከሳሿም ከዚህ ቀደም በፕሬዝዳንቱ ሚስት ላይ እየተናገረችው ያለው ነገር